በድጋሚ እንኳን አደረሳችሁ ለማለት እንወዳለን። የበዓል ድባቡ በየቤታችሁ መልካም እንደሆነም እናስባለን። እንግዲህ በቅዳሜ ከሰዓታችን ባሳለፍነው ሳምንት ሊዲያ መታ ነበረ። ዛሬ ደግሞ ምን አዲስ ነገር አለ ልንላት እዚህ ስቱዲዮ ጠርተናታል።
መጀመሪያ እንኳን አደረሰሽ ሊዲያ።
እንኳን አብሮ አደረሰ።
በዓል እንዴት ነበር?
በዓል አሪፍ ነበር።
እንዴት አለፈ? የት አሳለፍሽ?
ያሳለፍኩት አያቴ ጋ ነው እና ደስ ይል ነበረ ተሰብስበን ስለነበረ።
አያት ሲባል ወንድ አያት ነው ሴት አያት?
ሴት አያት።
ስለዚህ ጥሩ ነው ያሳለፍሽው ማለት ነው። መልካም።
እዚሁ አዲስ አበባ?
እዚህ አይደለም፣ ሞጆ ነበረች። እዛ ነው የሄድነው።
ሊዲያ እንግዲህ ባለፈው መተሽ ያው ወላጅ አባትሽን ትፈልጊ ነበረ። ብዙ ታሪኮች አጫውትሽናል። ምናልባት እንግዲህ አሁን ምን አዲስ ነገር አለ ብለን ከማለታችን በፊት ጥቂት ፕሮግራሙን አስታውስ። ወላጅ አባቷ ነው የምትፈልገው ሊዲያ።
የተወለድኩት ሀረር ነው። ሀረር ሸዋበር ነበር የሚኖሩት ቤተሰቦቼ። የተወለድኩት ህይወት ፋና፣ አባቴና እናቴ አብረው ነበር የሚኖሩት እዛ እያለን። አባቴ ሽመልስ ፋንቴ ነው የምፈልገው፣ ሽመልስ ፋንቴ ነው ማለት ነው። እናቴ ትዕግስት ዘውዱ ትባላለች። ጥሩም ግንኙነት ነበራቸው። አክስቴ ናት የነገረችኝ እዛ ያለችው። ከዛ እኔ የተወለድኩ በመሀር እዛው ሀረር ማለት ነው። አብረው እየኖሩ ሀረር እኔ የተወለድኩ አብረው ይኖሩ ነበር። እኔ 1 አመት ሲሆነኝ አባቴ በስራ ምክንያት ወደ አዲስ አበባ መጣ። እዛ ለተወሰነ ጊዜ ተቀምጠው ቤተሰቦቹ ደግሞ የእሱ የፋዘር ማለት ነው ወደ ደብረ ብርሃን ጅሩ ከተማ ነው የሚኖሩት። ጅሩ። እናቷ እዚህ ሞጆ አካባቢ ወደ እናቷ ጋር ሄደች ማለት ነው። እኔን ይዛኝ። አባቴ ማለት ያው እግዚአብሔር ይመስገን እኔ ምንም ጎሎብኝ አላደኩም። አሁንም ከሱ ምንም የምፈልገው ነገር የለም። ይወደኝ እንደነበርና የሆነ ማለት እሱን እንደምመስል ደግሞ ሁሌ አጎቴ የሚናገረኝ ነገር አለና እሱ እንኳን ያው የእግዚአብሔር ፍቃድ ሆኖ ላይኖር ይችላል በህይወት ማለት ነው። ባይኖር እንኳን ዘመዶቹን ባገኝ ደስ ይለኛል። ምክንያቱም ዘመዶቼ ናቸው፣ ስጋዎቼ ናቸው እና ማለት ነው ባገኛቸው ደስ ይለኛል። እህት ወንድምም ወልዶልኝ ከሆነ ደስ ይለኛል ብቀበላቸው ማለት ነው። አባትነትን እፈልጋለሁ።
እንግዲህ ተመልካቾች እንዳያችሁት ነው ሊዲያ አባቷን እንደምትፈልግ የገለጸችበትን ቪዲዮ አየን። ዛሬ ደግሞ ምን አዲስ ነገር አለ ብለን መጀመሪያ እሷን እንጠይቅ። ምን አዲስ ነገር አለ? ተደወለ ወይ ማደወለ?
በእኔ በኩል ያው ትንሽ ታሪኩን መጀመሪያ ከተለያየ ሰው ስለሰማሁት አንዳንድ ስህተቶች ነበሩና እነሱን አርመውኛል።
ለምሳሌ
አሁን ሀገሩ እኔ ያልኩት ጅሩ ነበር እና ጅሁር ነው።
ጅሁር።
አዎ፣ መድኃኒዓለም ቤተክርስቲያን አባቱ መድኃኒዓለም ቤተክርስቲያን አገልጋይ ነበሩ።
እሺ።
እና አሁን በህይወት እንደሌሉ ነው የነገሩኝ። እና እዛ ታዋቂ ናቸው ማለት ማንም ብትጠይቂ ማንም ቦታውን ያሳይሻል ነበር ያሉኝ። ይሄንን ብቻ ነው የነገሩኝ። ሌላ ምንም አዲስ ነገር የለም።
ጓደኞችሽ ምናምን ሲያዩት ምን አሉ ፕሮግራሙ? ማለት የማያውቅ ሰው ይኖራል ብዬ ነው። አንዳንዴ አብረሽ እየኖርሽ ይሄን ታሪክ የማያውቅ ሰው ይኖራል።
ማለት እኔ አሁን አባቴ እንደሆነ የሚያውቁት አብዛኛውን የምጠራበትን ደረጀ ነው። ማለት እንደዚህ ከፍቶኝ ምናምን ሁሌ እንደሳኩና ሁሌ ደስተኛ ስለነበር እንደዚህ አይነት ፕሮግራም ላይ ስቀር በጣም ነበር የደነገጥኩት። ጓደኛዬ እንደውም የሆነ እንዴ ምን ሆነሽ ነው የሆነ script ተሰጥቶሽ የምታደርጊው ሁላ መሰለኝ። ድሬዳዋ ደግሞ በጣም ነበር የደነገጡት። እኔ ምን ሆነሽ ነው የምርሽን ነው ምናምን እየደወሉ ያሉኝ ማለት ነው። አብዛኛውን ከዛ ነው የደወሉልኝ።
ምን ትጠብቂያለሽ ከዚህ በኋላ? ምን የሚሆን ይመስልሻል?
መጡ ብዬ አስባለሁ። ውስጥ የሚነግረኝ ያው እንደሚመጡ ነው።
እነማ?
ያው ዘመድ ነን የሚሉ የሚያውቁ።
መልካም ግምትሽ እንግዲህ ጥሩ ነው። ዘመዶችሽ እናውቃታለን ወይም ደግሞ ታሪኩን በትክክል የሚያውቁ ከአንቺ ጋር ከአንቺ ታሪክ ጋር የሚሄድ እንዲሁ የእውቂያ ሳይሆን የስጋ ዝምድናም እንግዲህ እኛም አላየናቸው የሚመስል ግንኙነት እንደነገሩን እንደዚህ አይነት ግንኙነት ያላቸው የሚመስል ዘመዶችሽ መጥተዋል። እንግዲህ እነሱን ደግሞ እንቀበላቸውና መልካም። አረፍ በሉ።
መልካም፣ እንግዲህ የማይተዋወቅን ሰው ከልብ ሆኖ ሰላም ማለት እንደሚከብድ እናውቃለን። ያንን ስሜት ነው እናንተ ላይ ያየ ነው። ተፈጥሯዊ እውነት ነው። እስኪ እንተዋወቃቸው፣ እነማን ናቸው?
ወይንሸት ባንቴ ይባላል።
ወይንሸት ባንቴ።
ባንቴ።
እሺ፣ ምንድን ነው እርስዎ?
አክስት።
አክስት።
ለማን ነው እህት የሚሆኑት?
ለሽመልስ።
ለእሷ አባት ማለት ነው።
አዎ፣ ታናሽ እህት መጨረሻ እኔ ነኝ።
እሺ፣ አንተንም እንተዋወቅ። እንኳን አደረሰ።
አንዱ አለም።
አንዱ አለም አንዱ አለም ሽመልስ።
ሽመልስ።
አንተስ ምንድን ነው የምትሆነው?
እኔ ወንድም።
ወንድም። ስለዚህ ሊዲያ አክስትና ወንድሞችሽ ናቸው ማለት ነው።
ታሪኩን ያጫውቱን ማለት ፕሮግራሙን ሲያዩት
እኔ አሁን ሳያት ራሱ በህፃንነቷ ከኛ ጋር ነበረች። ያን ዕለትም ሳያት በእንትን ሳያት አዲስ አልሆነችብኝም። ለምን በመጀመሪያ አባቷ ነው ስም ያወጣላት፣ ክያ ነው የሚለው፣ እሷ ደግሞ አብያኮ ነው የምትለው። በታምር አታምነውም። ከእናቷ በላይ እሱን ተከትላ ነው። ሽንት ቤት ሲሄድ ሽንት ቤት ነው፣ ወደዛ ሲሄድ ወደዛ ነው። በቃ ፈንጠር ብዬ ለብቻ ተከራይቼ ነው ከእናቴ ቤት የምኖረው የነበረው። ግን እሱ እናቴን እጦራለሁ ወንድ ልጅም እሱ ብቻ ስለነበረ ብሎ ነው። ጅሁር የሚባል ከተማ ግብርና ነው ስራቸው የእናትና የአባቶቻችን እዛ። በእርግጥ እሱ ይሰራል ግብርና፣ ለእሷ ግን ከብዷታል። ስትመጣ ይዛት የመጣችው እኔ እንዲያውም ሲመጡ ፈቃደኛ አይደለሁም ወደ አዲስ አበባ ሽመልስን ይዛ ስትመጣ ማለት ነው።
ማ?
እንትና ማነች ትዕግስት።
ትዕግስት ማለት ማነች?
የእሷ እናት።
እሺ።
አሁን ሲመጡ ለምን ደርሶ እዛ እንነግዳለን እዚህ።
የት ሰፈር ነበራችሁ እናንተ?
ጅሁር ገበሬ ማህበር ውስጥ ነው እንዲገንጠል ብላ በጣም ስለምወደው ብድ ብዬ እያለቀስኩኝ ነው የመጡት።
ወደ አዲስ አበባ። አዲስ አበባ ሰፈር ነበራችሁ?
ታናሽ እህቱ አለች 6 ኪሎ ማለት ነው። ወደ እህቱ ጋር አልሄደም፣ አክስቱ ጋር ነው የመጣው። በጣም ተወደው ስለነበረ ወደ እሷ ጋር ነው የመጡት። ከዛ ለካ ትዕግስት እሷን ይዛ ወደ ሞጆ ሄዳለች ሲነግረኝ እሱ ማለት ነው። ሞጆ ስትሄድ ሄዳም ወንድሟን ይዛ መጥታለች ተመልሳ ማለት ነው። እና እቃዬን እኔ በቃ እዛ ልጅቷ ሲላት ልጅቷ ድማ እዛ ትቻታለሁኝ ከፈለክ እንሂድ ሁሉ ብላኛለች አለ። እኔማ እህቴም እያበደች ሞጆ ከሄደች ተመልሼ ወደ እህቴ ጋር ነው የምሄደው እንጂ ሞጆ አልሄድም ሲላት ልብሴን ሻንጣዬን ሲላት ሻንጣውን እኔ ነኝ የገዛሁት አልኳት አለ። እና ልጄን ካመጣሽ እሰጥሻለሁ በሙሉ ልጄን ስጭኝ እሱን እሰጥሻለሁ እቃውን፣ ልጄን ግን እዛ ማስቀረታችን ማምጫ አልኳት አለ። አልሰጥም ልጄንም አልሰጥም አለችኝ፣ እኔም አልሰጥም አልኳት አለ። በቃ ልክ እሷ ሞጆ ስትሄድ እሱ በ15 ቀኑ ወደ እኔ ተመለሰ። በቃ ወደ ጅሁር መጣ።
ወደዛ
ከዛ በኋላ አልተገናኙም፣ ግን በጣም ይከነክነዋል። በቃ ወይ ልጆቼ ይላል፣ ሌሎችም ስለነበሩ በጣም ያዝናል። ከዛ አብሮ ከኛ ጋር መጣ፣ ከኛ ጋር ኖረ አባቷ ማለት ነው። አባቷ ከዛ በኋላ ይሄ ልጅ ተወለደ።
ሌላ ትዳር ያዙ።
እዛ እዛው ጅሁር።
እዛው
አዎ ይሄ ተወለደ። እኔ መሀን ስለንባ አንድ ልጅ አንድ ስለሞተብኝ እኔ እሱን ቀምቼ እሱን አሳደኩኝ። በቃ እኔ አሁን የመሀል ልጅ እሱ ነው ያለኝም እሱ ነው በቃ። እና ግን እሷን ማለት ነው ሁልጊዜ እሱን አስቸግረው ነበረ። ክያ ሽመልስ ነው የምትባለው። እስኪ እዚህ በሞባይል እንትን ላይ ፌስቡክ ላይ ፈልጋት እለዋለሁ። ያሳየኝና ይኸውልሽ እኮ ቴቴ መዓት ክያ ነው ያለው፣ መዓት ክያ ነው፣ እንዴት ማግኘት ታውቂያታለሽ ይለኛል። ህፃን ኮና ነው አይዟት ሄደ እንዴት አውቃታለሁ ስለው እንግዳው አንዷ ሽሮ ሜዳ አንዷ እዚህ እኮ ነች ቴቴ ተይኝ እባክሽ አየኋት ፈለግኳት፣ እኔ እኮ አንቺም ሳታይ እፈልጋለሁ አለኝ። እንደውም እንትን ሁሉ እየላከ ክያ ሽመልስ መልስ ባንቴ ልጅ ነሽ እያለ ይልካል። አሁን ሌሎች ልጆች ደግሞ ሴቶች እንደዚሁ የኛ ቤተሰብ ሲመጡ እስኪ ፈልጓት እላለሁ። በቃ ማግኘት አልቻልንም። ሆዳችን እኮ እሷ አልጠፋችም ከኛ። እና አጎቴ ብዙ ጊዜ በቃ በልጅነቷ ስለሚያት ደብረ ብርሃን ነው የሚኖረው፣ ሁልጊዜ ስለሚመጣኛ ጋር እንደው ያቺ ፈረንጅ የሆነ ቀለጠች አይደል ቀለጠች ይላል። ምን ጊዜም በቃ በመጣ ቁጥር በቃ ምንም ድምፅ የለም፣ በቃ እንዲሁ ቀልጣ ልትቀር ነው ይላል አጎቴ ማለት ነው። እና በቃ እኛ አላረፍንም። ግን የት ብለን ማቤት ሞጆ መሆኑ እናውቃለን፣ ግን ማቤት
የእሷ እናት ትዕግስትን አታገኟትም ነበረ? አልነበረችም?
የት ሞጆ?
እሷን የማግኘት አትገናኙም ነበረ?
አዎ እኔም ብዙ አገርም አላውቅም። በቅርብ ጊዜ ነው ወደ አዲስ አበባ የገባሁት እኔ ራሱ።
መልካም። አሁን እርስዎ የነገሩን ታሪክ አለ። ሊዲያ ባለፈው ደግሞ ያጫወተችን አለ። ሊዲያ ሀሳቦቹ ይመሳሰላሉ። እስኪ ንገሪኝ ደግሞ አንቺ።
አዎ የተወሰነ ይመሳሰላል፣ ግን ያው እኔ ትክክለኛ መረጃም አልነበረኝም። ሽመልስ ፋንቴ ነው ይመስለኝ፣ ግን እነሱ ሽመልስ ባንቴ
ሽመልስ ባንቴ ነው። እኛም ግን ቀበሌ መታወቂያ ስናወጣ ብዙ ጊዜ ይሳሳቱና ፋንታዬ ነው የሚሉት። እያስተካከልን ነው። ብዙ ጊዜ መስሪያ ቤት ስንሄድ ይሳሳታሉ። እኔ ልጅቷን ማምንባ እንትን ነው የራሴ እንደሆነች ገና ሳያት ነው እንትን ያልኩት። ግን ትዕግስት በህይወት ትኖራለች የሚል እኔም ተድሮክ በፊትም በቃ አትኖርም ነው በቃ አትኖርም። ለአያቶቿ ትሰጣታለች ወይ ገጠር ሰጣት ይሆናል። ለምን ያማታል፣ ቡቃ ነገር ያማታል። በቃ ተልባ ጠጥታ ተዘቅዝቃ ባሳር ነው የሚመለስላት። እዛም እኛ ጋር ሆና ማለት ነው ትኖራለች የሚል እኔም በውስጤ እንትን የለም። አሁን ሳያት ራሱ በህይወት አትኖርም ነው ያልኩት።
እናትሽ ካረፉ ስንት ጊዜያቸው ነው?
አሁን 10 11 ዓመት።
11 ዓመት።
ታውቂ ነበር እንደሚያማችሁ?
አይ እኔ ነፍስ እስከማወቅ ድረስ አያማትም ነበረ። ያው ከትንሽ ጊዜ በኋላ የማህፀን ካንሰር ተብላ ነው።
ሊዲያን ልጄን ስጭኝና ዕቃሽን ውሰጂ የሚለው ታሪክ ራሱ ታሪኩ ራሱ ነው። ስማቸውም እንደዚያው ፎቶግራፍም አለ ለማስረጃ ማን ናቸው የሚለው ነገር ብዙ የሚያከራክር አይመስለኝም። ፎቶግራፉንም አይታችኋል።
እኛ ጋርም አለን። ይኸው ፎቶም አለው። ከኛ ጋር ያለው ፎቶ ይሄ ነው።
እስቲ
አዎ የዚህ ጉርድ ፎቶ ነው ማለት ነው። እኛ ባለፈው ይዘሽ የመጣሽው እስቲ
ይሄ ደግሞ ከእህቴ ልጆች ጋር የተነሳው ድሮ ልጅ ሳይወልድ።
አዎ ይመሳሰላል።
አባትሽ ናቸው። እሺ
እስቲ
እሳቸው የቱ ጋር ያሉት ናቸው?
ይሄ ከእህቴ ልጆች ጋር 6 ኪሎ ካለችው ጋር የተነሳው። አዎ ይሄ ልጅ ምናምን ሳይኖረው የተነሳው።
ሊዲያ እንግዲህ የዚህን ፎቶ ጉርድ ፎቶግራፍ ባለፈው ያመጣሽው እና በቴሌቪዥን የታየው ይሄ ራሱ ነው። እኛም እንደ ተመልካች ስናየው ከአንቺ አንደበት እንድንሰማ ብለን ነው። እኒህ አባትሽ ናቸው።
ከፎቶ ጋር ይመሳሰላል።
ስለዚህ ትራፊክ ፖሊስ ነበሩ ማለት ነው።
አዎ።
እህት ወንድሞች አሏት?
አሏት እህቶች።
ስንት እህት ወንድሞች አሏት?
ይኸው አንድ ወንድምና እንግዲህ ሁለት እህቶች አሏት።
ሁለት። እንግዲህ ሊዲያ ይህ ፎቶግራፍ እኛም እንደ ተመልካች ቅድም እንዳልኩሽ የዚሁ ጉርድ ፎቶግራፍ ነው ባለፈውም የታየው። ያ የምታውቂው ታሪክ ከፎቶግራፍ ጋር ተደግፎ እንግዲህ አንቺም ጋር ያለውም ፎቶግራፍ አክስቶች ጋር ያለውም ፎቶግራፍ ተመሳሳይ ሆነዋል። ታሪኩም እንደዛው ተመሳሳይ ሆኗል። መልካም። ስለዚህ ያው አባቷን ነው የምትፈልገው። አባቷን ብቻ ሳይሆን እንደው መጨረሻ ላይ የተናገርሽው ነገር ትዝ ይለኛል። ስጋዎቼም ካላችሁ ወንድምት፣ ማንኛውም ዘመድ ካለ ደስ ብሎኝ ይቀበላለሁ ያልሽው ነገር ትዝ ይለኛል። እና ስለዚህ አቶ ሽመልስ አሁን የት ናቸው?
አቶ ሽመልስ በህይወት የለም። አሁን በጣም ብዙ ጊዜው ነው። እኔ ነኝ እኔና የእህቴ ልጅ እናታችን አቅም አንሷት ነበር። አስታመን ያው በድንገት ነው። በእርግጥ ብዙም አልታመመ። የ8 ቀን ህመም ነው። ወደ ሐኪም ቤትም ብለው ምንም ሊሻለው አልቻለም። ራሴ እና ያለው በቃ ህይወቱ አልፏል። ወንድማችን የለም እኛል።
መቼ ማለት ነው?
አንድ 20 ዓመት ምናምን ይሆነዋል። እንደውም 21 ዓመት ይሆነዋል ነበር።
አይዞሽ። ያጽናናት ነው እርሶም።
በቃ ግያኛ አለን እኮ አሁን እኛ እኔም እንዳንቺ በጣም ነበር የምወደው ወንድሜን ያየ ይፍረደኝ እንደ መንታ ተከትዬ ነበረ። ግን የግድ መጠናናኛለሽ፣ አጎታለሽ፣ ገጠር አጎጣለሽ፣ ወንድም አለሽ። ይኸው በቃ ሽመልስ ማለት እሱ ማለት ነው። በቃ
ሊዲያ እንግዲህ አይዞሽ፣ ህይወትሽን በሙሉ ስትፈልጊያቸው የነበሩትን አባትሽን ያው በህይወት እንደሌሉ ያው ሰምተናል። በእርግጥ ሀዘኑ እንዳለ ቢሆንም ግን ደግሞ ዘመዶችሽ አጠገብሽ ናቸው ያሉት። ልትጽናኝ ይገባል ሊዲያ። 20 ዓመት ማለት አሁን ስንት ዓመትሽ ነው ሊዲያ አንቺ?
25።
25። ስለዚህ በጣም ትንሽ ልጅ ሆነሽ ነው ያለፉት ማለት ነው አባትሽ።
ወዲያው ነው በቃ አሁን።
እሱ ህፃን ሆኖ ማለት ነው። እሱ
ነፍሰ ጡር ናት እናቱ። ሙሉ ነፍሰ ጡር እንደሆነች ነው ህይወቷ ያለፈው።
አንተም እንግዲህ ይህን ነገር ብዙ ጊዜ ለፍተሃል አይደለ? ያው ሊዲያንም ማጽናናት ስላለብህ ከዚህ በኋላ ኮትና ወንድሞች ናቸው አይደለ? አጽናናታ መሀል አድርጓት ወይም ስለዚህ አንተም ያው የአባትን አታውቃቸውም ማለት ነው አይደል?
ግን እኔ ሽመልስ ልጅ ነው የሚለው በቃ ምንም ሆነ ፎቶውን ይዞ በእንትኑ ውስጥ ፎቶውን እየደረደረ እኔ ሽመልስ ልጅ በቃ።
አንዱዓለም አንተም እንግዲህ የእህትህን ፍቅሯን ናፍቆትህን ደግሞ እስቲ ንገራት። መቼም ያው እንዳሉት ማማ
በወሬ ትሰማ ነበር አይደለ? ያው እህት እንዳለች አሁን ስታገኛት ምንድነው ስሜቱ? ያው መናገር ሊከብድ ይችላል፣ ግን
ደስ ይላል ማለት ያው ብዙ ጊዜ ምን ፈልጊያታለሁ። ያው በስም መመሳሰል ስለሚ ብዙ ነው ይመጣል። በመልክ ደግሞ ማንም ስለማያውቃት ለማወቅ ተቸግረን ነበር እና ያው እዚህ ላይ ስትቀርብ የሱን ፎቶ ስትል ያው ለእኔም ብዙም ደውሎልኛል። ያው በፎቶ ምክንያት ማለት ስለሚያውቁት እንደዚህ እንደዚህ ብዬ ከዛ ነው ማታ ይደገማል ምናምን ብሎ እኛ ጋር መብራት አልነበረም፣ የጎረቤት ነው ከዋይፋይም ስለነበረ ጠፋን እና ውጭ ወጥተን ነው ራሱ እኔና እሷ ከ7 ሰዓት በኋላ ዩቱብ ላይ ገብተን ያየነው።
ወንድሜን ፎቶ ሳገኘው በቃ አለቀስኩኝና እዛው ትክክል ናት። እኔ እኮ በጣም ነበር በቃ ፀጉሯ ራሱ የቻይና ፀጉር ነበር ህፃን ሆና የሚመስለው ቁልቁል እንደዚህ ነው የሚተኛው። ወንድሜ በጣም አያምናትም፣ በቃ እሷም አታምነውም። በቃ እንደዛው ነው።
ኪያ በሚል ስም ነበር የምትፈልጋት። ፌስቡክ ላይ በዛ ስም ነው ያለሽው?
ሊዲያ ኪያ።
ሊዲያ ኪያ።
አቶ ሽመልስ በህይወት የሉም። እንግዲህ እሳቸው ካለፉ በጣም ረጅም ጊዜ ነው። ትዕግስትም አታውቅም ነበር ማለት ነው። ማለት አታውቅም ነበር ማለት ነው አይደል?
አታውቅም። እሷ ጭራሽ በቃ ማለት እኔ እንዳውቅም አልፈልግም። እኔ ጭራሽ አላውቅም ነበር። እኔ አባቴ እንደሆነ የማውቀው ደረጀ ነው፣ ያሳደገኝ እሱ ነው። አላውቅም ነበረ። እንደዚህ ሰው ሲያወራ ሰምቼ ነው እንዲሄ ምናምን ብዬ የጠየኩት ማለት ነው። ማለት አላውቅም ምንም ስድስተኛ ክፍል ምናምን ሆኜ ሰዎች ሲያወሩ ሰምቼ እንዴት ምናምን ብዬ ስጠይቃት በቃ በጣም ነው የምትናደደው። እኔ እንደውም አንዳንዴ እኔ በጣም አስቸጋሪ ልጅ ነኝና እኔ እንጃ እንደዚህ ማለት በቃ የሆነ ነገር ምናምን ስትከለክለኝ እንደውም አባቴን አሳየኝ ምናምን እላታለሁ ማለት ነው። እና በጣም ነው የምታለቅሰው፣ አትወድም። አጎቴ ደግሞ አንዳንዴ ቆይ ታይኛለሽ ፈልጌ እዛው ወስጄ ነው የምወረውርሽ ይለኛል፣ እንዲህ ሳስቸግር ማለት ነው። እና እናቴ በእርግጥ በጣም ጥሩ ሰው ነች፣ አሳድጋኛለች። በህይወት ባትኖርም አለመንገሯን እረዳታለሁ። ጥያት እንዳልሄድ ስለምፈራ ነው። እና እኔ በእሷም አላዝንም፣ በአባቴም አላዝንም። ለምን አልፈለገኝም ብዬም አላዝንም። ምክንያቱም ላያቅ ይችላል፣ ቦታውን አያውቅም። ይሄን አውቃለሁ። እናቴም ደግሞ ለምን አልነገረችኝም ማለት እኔ ባስጨንቃትና ንገሪኝ ፈልጊልኝ ብላት እርግጠኛ ነኝ ትፈልገው ነበረ። ግን እኔ ደግሞ ከእሷ ምንም ያጣሁት ፍቅር አልነበረም። እንደ አባትም ሆኖ የሚያሳድገኝ እግዚአብሔር ይመስገን ከአባትም በላይ ሆኖ ነው ያሳደጉኝ እና አላስጨነኳትም። ከዛ አሁን እንደውም እኔ ብዙም ቅዳሜ ከሰዓት እንደዚህ ምናምን አላይም እና ዳግማዊ እናቴ ምላት አሁን እናቴ ከሞተች በኋላ የምታሳድገኝ የሚያሳድጉኝ ያው አባቴ የምምለው የእሷ ባል አለ እና እነሱ ሲያዩ ምናምን ታለቅሳለች። እንደውም እሱ ለምንድን ነው የሄድሽው ምናምን ነው ያለኝ።
ባለፈው እዚህ መምጣትሽ።
እና ብዙ ሰው ደስ አላለውም። ለምን ሄድሽ ምናምን አያቴ ራሱ ለምን ምናምን ያለችኝ እና እምተዋቸው ነው የሚመስላቸው እነሱም ማለት ነው። ምንም ቢሆን ስጋዎቼ ናቸው፣ ለምን ተዋቸው? ከማንም በላይ አድርገው አሳድገውኛል፣ አስተምረውኛል።
እኛ እንዲያውም ድሬዳዋ ሁልጊዜ የአባቷን ስም ጠፋብን፣ መብራት ኃይል እንደሚሰሩ ምናምን፣ አባቷ የትዕግስት ማለት ነው፣ መብራት ኃይል እንደሚሰሩ ወንድሜ ነግረኝ ነበር፣ አባቷም ማለት ነው። ግን ማን ብለን እናስፈልግ?
የሊዲያ እናት አባት ማለት ነው።
መብራት ኃይል ነበር የሚሰሩት
ድሬዳዋ።
ድሬዳዋ መብራት ኃይል። እሺ።
እና እሳቸውን ራሱ ፈልገን እንዴት እንደሆነ ልጅቷ የት ወይስ ተመልሳ ወደ ሀረር ሄዳ ይሆን ይዛት የሚል እንትን ሁሉ ነበረን እኛ።
አሁን የእናንተ የሁለታችሁ በጣም የሚያመሳስል ደግሞ ሌላ ታሪክ ነው ዛሬ የሰማነው። ሁለታችሁም አባታችሁን አታውቁም፣ ሁለታችሁም አትተዋወቁም ነበረ። ይኸው ዛሬ በጣም ትልቅ የደስታ ቀን ነው። እርግጥ የሚፈለጉት አባት በህይወት ባይኖሩም ግን ደግሞ እናንተን የመሰለ ወንድም፣ ሌሎች እህቶች፣ አክስቶች ያሏት፣ ምናልባትም አጎቶች ያሏት በጣም ደስተኛ የሆነ ሰፊ ቤተሰብ ውስጥ ነው እንደገና ተመልሰሽ የገባሽው። የአፍሽን ፍሬን የበላሽው። አባቴ እንኳን በህይወት ባይኖር ዘመዶቼን እፈልጋለሁ ስጋቸው ነኝ ያልሽው ነገር ነው እንግዲህ አሁን በዚህ ፍጥነት ያውም
እኔ አሁን ትልቅ ደስታ ነው። በቃ እኔ አንድ ወልጄ አንድ ቀብሬ ያለው እነሱን አግኝቻለሁ። አሁን ደግሞ ይሄን ነበረኝ ደግሞ እሷን አግኝቻለሁ።
እሰይ።
ሌሎችም አሉ አገኛቸዋለሁ።
አንዱዓለም ሀሳብ ካለ ደስታን ትገልጽላት ትችላለህ።
ደስ ብሎኛል።
ንገራት እስኪ።
ያው ደስ ብሎኛል ነው ማለት ፈልግ።
አያት እንደ አይን ላይ ተያያችሁ ጸጉሯን የከለለ እስቲ። አዎ።
ያው እንግዲህ ሊዲያ ቅድምም ገና ወደዚህ ከመግባታችን በፊት እኔ surprise በቃ ያስፈራኛል፣ ማንን ልታገናኙኝ ነው ስትል ነበረ። ዘመዶቼንም ቢሆን ላገኛቸው ብለሻል፣ እንደሚመጡም ገምተሻል። ይኸው እንግዲህ ወንድምሽን አግኝተሻል፣ አክስትሽን አግኝተሻል፣ ሌሎች እህቶች አሉሽ፣ ሌሎች ዘመዶች አሉሽ። የዚህ ጥያቄ መልስ ማግኘት ቀላል ነገር አይደለም። በህይወት አለ የለም የሚለው ጥያቄ ቁርጡን ማወቅ በጣም ትልቅ ነገር ነው። ከዛም በላይ ደግሞ ወንድምሽን አግኝተሻል፣ ዘመዶችሽን አግኝተሻል እና ሊዲያ እንኳን ደስ ያለሽ፣ ወይዘሮ ወይንሸት እንኳን ደስ ያሉት፣
አምላክ
አንዱ አለም
አንዷለም እንኳን ደስ ያለ ሁላችሁ።
አምላካችን አምላካችን።
በዚህ አጋጣሚ እንግዲህ የአንቺ አሁን ያለሽባቸው ቤተሰቦችሽ ዝምድናቸው የስጋ ዝምድናቸው ምንድን ነው?
አክስቴ ነው።
አክስት። ስለዚህ ለእነሱ ያለሽን ስስት እና ፍቅር ባለፈውም ዛሬም አይተናል። እነሱ ማመስገን አለብን። ማነው ስማቸው?
ጽዮን ኃይለ ገብርኤል እና ዘካርያስ አለማየሁ።
ወይዘሮ ጽዮንና አቶ ዘካሪያስ በእውነት በመልካም ስነ ምግባር በፍቅር ነው ያሳደጋችሁት። ይህ ውጤቱን አይተናል።
በጣም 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 ይመሰገናሉ።
በጣም በጣም በእውነት ልናመሰግናችሁ እንወዳለን። እኛም በቅዳሜ ከሰዓት ስም
በጣም
አባቴንም ማመስገን ፈልጋለሁ። እስከ 13 ዓመት ያሳደገኝን ደረጀ መንግስቱ ይባላል የምጠራበት ማለት ነው። እሱም እንደ ልጅ እየተሸከመ ትምህርት ቤት ሲሄድ እንደዚህ ይዞኝ ነበር የሚሄደው እና እሱንም ማመስገን ፈልጋለሁ።
አቶ ደረጀ መንግስቱ።
አዎ።
መልካም ምስጋናዋ እንግዲህ የእኛ ምስጋና ነውና በያላችሁበት ምስጋናችን ይድረሳችሁ። አሁን የደስታ ጊዜ ነው።
አዎ።
በእርግጥ ቅድም እንዳልነው ሀዘኑ እንዳለ ቢሆንም ግን ደግሞ ያለውን ደስታውን አብረን እንቋደስ ዘንድ ቅዳሜ ከሰዓት ኬክ እንድትቆርሱ ኬክ ተዘጋጅቶላቸዋል። ወደዛ እናልፋለን። መልካም እንግዲህ ሊዲያ፣ ሌሎች ዘመዶችሽንም ያው እየመጡ ነው። እነሱንም ኬክ አብረን እንድንቆርስ እንቀበላቸው።
እሺ፣ ሰብሰብ ብሎ ነው የመጡት።
መልካም እንግዲህ ይሄ ቤተሰቡ በዚህ መልክ ሰፍቷል። በጣም ደስ ይላል። በአንድ ሰው ምክንያት ነው እንግዲህ ይሄ ሁሉ የሆነው። ሌሎች ደግሞ ማታውቂያቸው ያላየሻቸው ደግሞ ብዙ እንዳሉ ነግረውናል። ስለዚህ ትልቅ ቤተሰብ ውስጥ ነው መልሰሽ ፍቅርሽን ናፍቆትሽን የምታገኘው። በጣም ደስ ይላል። እነማን እነማን እንደሆኑ ያስተዋውቋት እስቴ ያስተዋውቋቸው።
መዓዛ መንግስቴ ትባላለች። ያጎታችን ልጅ ነው። እሱ የእሷ ልጅ ነው። ትዕግስት ሸዋዬ ትባላለች።
ስማቸው ማን?
የእህታችን የታላቅ እህቴ ልጅ ነች። የእሱ ታናሽ የአባቷ ታናሽ ናት።
አሃ፣ ስለዚህ አክስት ናቸዋ።
አሃ አክስት።
አዎ።
አሃ፣ አክስት። እሺ፣ ለትውውቅ ያህል ነው። በኋላ ደግሞ በደንብ ትተዋወቃላችሁ፣ ፍቅራችሁን ትገላለጻላችሁ፣ ናፍቆታችሁንም እንደዚያው። እንግዲህ ኬኩን እንቆርሳለን። በጣም ትልቅ ቀን ነው። በእርግጥ የአባትሽ ሀዘን እንዳለ ቢሆንም ግን ይህንን መላውን ቤተሰቦችን አግኝተናል። በጣም ደስ ይላል። ምላሹም ደግሞ በጣም ፈጣን ነው። ስለዚህ ቅዳሜ ከሰዓት ያዘጋጀላችሁ ኬክ አለ። እሺ፣ እንኳን ደስ አላችሁ። እንግዲህ ኬኩን እንቆርሳለን አብረን።
ያው ሊዲያ እንግዲህ አሁን በጣም ጥቂት ዘመዶችሽን ያገኘሽው፣ ገና ደግሞ የማታውቂያቸው ያላገኘሻቸው ብዙ ዘመዶች እንዳሉሽ አክስትሽም ነግረውናል። በፍቅር ምንም ሳይጎልብሽ በጣም በፍቅር ቤተሰቦች ቢያሳድጉሽም ያው ወላጅን ማወቅ ደግሞ ትልቅ ጥያቄ አይደለ? ያ ጥያቄ ነው የተመለሰልሽ። ማወቅ በጣም ትልቅ እረፍት ነውና እንኳን ደስ ያለሽ፣ እንኳን ደስ ያላችሁ ሁላችሁ።
እንኳን ደስ አላችሁ። እንግዲህ በህይወት በሰላም በጤና እንድትኖሩ እንመኝላችኋለን።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ይጎብኙ። ኢቢኤስ።